ማጥናቱ መመርመሩ አንድ፣ መጸለዩ መስገዱ ሁለት፣ ሶስተኛ ነገር ደግሞ ነቃ ብሎ መጠበቅ። አንድ ነገር ነቃ ማለት ዝም ብሎ መፋዘዝ አያስፈልግም። ሰላም በሉ ጨብጡ፣ ግን በተጸለየበት ጸበል እጃችሁን ዳብሳችሁ ከቤት መውጣት፣ ማንኛውም ነገር እናንተ ተቀድሳችሁ ከወጣችሁ ቆሻሻ ነገር እንኳን ቢሆን የሚያጋጥማችሁ በእናንተ ንጹህ ይሆናል። ማንኛውም ነገር እናንተን አይነካችሁም። ምን ይላል? በአጠገብ ሺህ በቀኝም በቀኝ 10,000 ይወድቃሉ ነው የሚለው። አንተ ግን ቆመህ ታያለህ አይደለም? የኃጥአን ውድቀት ቆመህ ታያለህ ነው የሚለው። ስለዚህ በቃ መጸለይ ነው የሚሻለው ቤተሰቦች፣ እና እግዚአብሔር ልቦናችን ይመልስልን። በጣም አመሰግናለሁ። እግዚአብሔር ያክብርልን። ቅድም ያልኳችሁ እንዳትረሱ የቴሌግራሙን ጉዳይ ኦዲዮውን ልለቅላችሁ ነበር፣ ሰዓቱ ስለረዘመ ነው ያወራሁትን እና እባካችሁ ሰብሰብ ብሎ ወደ ራስ መምጣት ነው። ሰው ሲያበረታን ይቆይና እንከን ስናገኝበት ከዛ እሱ ይዞ ደግሞ ጥርግ ብሎ ደግሞ ይገባል። አዎ ልክ ነህ፣ ልክ ነህ፣ ልክ ነህ፣ ድሮንም እነሱ እነዚህ እንደዚህ ምናምን ብሎ በዛው ወደ ምንፍቅናም ወደ ዓለማዊም የምትሄዱት እጃችሁ ላይ ያለው ገንዘብ የሚጠፋው በዚህ ነው። እዚህም ሆነው አዲስ አበባ ላይም ሆነው የብዙ እህቶቻችንን ገንዘብ ሰብስበው መሬት የገዙ ብዙ ቦታ ላይ ብዙ ችግር የፈጠሩ በጣም ብዙ ወንድም እህቶች አሉ። በተለይ ወንድሞች ራሳችሁን ጠብቁ። እውነቴን ነው የምላችሁ እህቶች፣ ብዙ በመንፈሳዊ ጸሎትና ፈውስ ሰበብ በጣም ብዙ ብር እየተበላችሁ ነው ያላችሁት። እግዚአብሔር ሁላችንንም ይቅር ይበለን።